ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከ ex ሽ ጋር ጓደኛ መሆን ትችያለሽ ወይ እያልን እንማማራለን። የፍቅር ግንኙነትሽ በመግባባትና በሰላማዊ በሆነ መንገድ ከተቋጨ ከቀድሞ የፍቅር አጋርሽ ጋር በጓደኝነት ስለመቀጠል ማሰብ ምንም የሚገርም ነገር ሊሆን አይችልም። በእርግጥ ከቀድሞ የፍቅር አጋር ጋር በጓደኝነት መቀጠል የሚለው ሀሳብ እንደ ሰዎቹና እንደ ተለያዩበት መንገድ የሚወሰን ነገር ነው። ግን ደግሞ እዚህ ጋር አንዳንድ ሰዎች ጤነኛና አዎንታዊ ጓደኝነት ከቀድሞ የፍቅር አጋሮቻቸው ጋር መስርተው ያለምንም ችግር መኖር ይችላሉ። እንደዚህ እየኖሩ ያሉ ሰዎችን ብዙ እናውቃለን። ለአንዳንዶች ደግሞ በጓደኝነት መቀጠል በጣም አስቸጋሪና ምናልባትም ወደ ባሰ ጣጣ የሚከታቸው ነገር ሲሆን እንመለከታለን። ስለዚህ በተለይ በመካከላችሁ ልጆች ካሉና በተለያዩ ምክንያቶች አብራችሁ መቀጠል ባትችሉ እንኳን ጥሩ ጓደኛሞች መሆን ከቻላችሁ ለራሳችሁም ለልጆቻችሁ የሚያስገኘው ጥቅም በጣም ከፍ ያለ ነው። አንዳንድ ጊዜ ደግሞ ከፍቅር አጋርነት በመለስ ጓደኛ መሆን ለሁለቱም ሰዎች አስቸጋሪ የሚሆንበት ጊዜ አለ። በተለይ ደግሞ አንዳቸው ሌላቸው አሁንም የፍቅር ስሜት ካላቸው ወይም ደግሞ ከሁለት አንዳቸው ሌላ የፍቅር ጓደኛ ሲይዙ ይሄ ሁኔታ ውጥረትና ውዝግብ ውስጥ የሚከታቸው ከሆነ እነዚህ ሰዎች በጓደኝነት ባይቀጥሉ ነው የሚመከረው። ከ ex ሽ ጋር በ normal ጓደኝነት ለመቆየት የሚያስችሉሽ የተወሰኑ scenario ዎች አሉ። እነዚህን እስቲ አንድ ባንድ እንመልከታቸው። የመጀመሪያው በአንቺም በሱም በኩል አንዳችሁ ለሌላችሁ ያላችሁ የፍቅር ስሜት ሙጥጥ ብሎ ማለቁን እርግጠኛ ስትሆኑ ነው። ሁለተኛው ግንኙነታችሁ የተቋረጠበት መንገድና መቋረጡ ተገቢ መሆኑ ላይ ሁለታችሁም ከተማመናችሁ ነው። ሶስተኛው ሳትረበሹ፣ ስሜታዊ ሳትሆኑ፣ አላስፈላጊ ቅርርብ ሳታደርጉ አብራችሁ ጊዜ ማሳለፍ እንደምትችሉ ከተሰማችሁና ይህን የማድረግ ብቃቱ ካላችሁ። አራተኛው በነጻነት ሁለታችሁም ሌላ የፍቅር ግንኙነት መጀመር ከቻላችሁና ያ ሁኔታ ሌላችሁን የማይጎረብጥ የማይረብሽ መሆኑን እርግጠኛ ስትሆኑ ነው። ሌላው የሚያስተሳስሯችሁ የአብራካችሁ ክፋዮች ካሉ still ከ ex ኦቻችሁ ጋር በ normal ጓደኝነት ብትቀጥሉ በጣም የተሻለ ነው። የመጨረሻው ጓደኝነታችሁ ወይም ደግሞ ከዚህ በኋላ ጓደኝነት መመስረታችሁ ስራና ሌሎች ማህበራዊ መስተጋብሮቻችሁ ውስጥ የሚጨምርላችሁ ነገር በጎ ነገር ካለ ጓደኛሞች ብትሆኑ ይመከራል። ወይም ደግሞ እንደነዚህ አይነት ሁኔታዎች በመካከላችሁ ካሉ ይሄ ጓደኛ ለመሆን የሚያስችላችሁ scenario ነው ብለን ልንይዝ እንችላለን። በጓደኝነትስ መቀጠል የሌለባችሁ ምን አይነት ሁኔታ ውስጥ ስትሆኑ ነው? የመጀመሪያው አንድ ቀን መልሳችሁ አብራችሁ እንደምትሆኑ ተስፋ የምታደርጉ ከሆነ፣ ሁለት ሙጥጥ ብሎ ያላለቀ የፍቅር ስሜት ካለ፣ ሶስት ከሌላ ሰው ጋር የፍቅር ህይወት መጀመር የሚከብዳችሁ መስሎ ከተሰማችሁ፣ አራት የፍቅር ግንኙነታችሁ በመቋረጡ የጥፋተኝነት ስሜት የሚሰማችሁ ከሆነ፣ አምስተኛው የፍቅር አጋርሽ ሌላ የፍቅር ህይወት ቢጀምር የምትቀኝ መስሎ ከተሰማሽ፣ የመጨረሻው አብራችሁ ስትሆኑ የመቆጨት፣ የማዘን ስሜት የመሆን ነገር የሚሰማችሁ ከሆነ በፍጹም ጓደኛሞች ሆናችሁ ባትቀጥሉ ይመረጣል። At the end of the day በጓደኝነት መቀጠል ፈለጋችሁ እንበል። Then በዚህ ጊዜ የተወሰኑ ገደቦች ልታበጁ ደግሞ ይገባል። ምናልባት የተለያዩ አይነት ገደቦች ልታበጁ ትችላላችሁ። ነገር ግን ደግሞ በፍጹም ሊዘለሉ የማይገባቸው ወይም ደግሞ ዋና ዋና ብለን የምንላቸውን ገደቦች እንመልከት። የመጀመሪያው በምን ያህል ጊዜ መነጋገር ወይም ደግሞ መገናኘት አለባችሁ የሚለው ነው። ሁለተኛው የምትለዋወጣቸው መረጃዎችና ግላዊ ሕይወታችሁን እስከምን ድረስ ግልጽ ማድረግ እንዳለባችሁ ገደብ ልታበጁ ይገባል። ሶስተኛው ከዛ በኋላ ስላለው የፍቅር ህይወታችሁ ምን ያህል ግልጽ ማድረግ አለባችሁ ወይም ደግሞ የቀድሞ የፍቅር አጋራችሁ ስላሁኑ የፍቅር ህይወታችሁ ምን ያህል ድረስ ማወቅ አለበት፣ ምንስ አይነት ተጽዕኖ ሊኖሩ ይገባል፣ ተጽዕኖ እስከምን ድረስ ነው የሚለውን በግልጽ ገደብ ልታበጁ ይገባል። Then በዚህ ሂደት ውስጥ እነዚህ ገደቦች የማይከበሩ ከሆነ ወይም ደግሞ በተደጋጋሚ የሚጣሱ ከሆነ ጓደኝነታችሁን በፍጥነት ልታቆሙ ይገባል። ጓደኝነታችሁ እንዲሰምር የምትፈልጉ ከሆነ የመጀመሪያው ማድረግ ያለባችሁ ነገር ጊዜ መስጠት ነው። የፍቅር ግንኙነታችሁ እንደተቋረጠ ወደ normal ጓደኝነት ለማምራት መጣደፍ የለባችሁም። መለየት ቀላል ነገር አይደለም። ስለዚህ ከህመማችሁ እስክታገግሙና ቁስላችሁ እስኪሽር ድረስ ለራሳችሁ በቂ ጊዜ ልትሰጡና ለረጅም ጊዜ ሳትተያዩ ወይም ደግሞ ሳትገናኙ ልትቆዩ ይገባል። ሁለተኛው ሁሉም ነገር እንዳበቃ እርግጠኛ መሆን ነው። ጓደኝነታችሁ እንዲሰምር የምትፈልጉ ከሆነ ሌላው ማድረግ ያለባችሁ ነገር ምንድን ነው? በመካከላችሁ የነበረው የፍቅር ታሪክ ሙሉ በሙሉ ማብቃቱንና ፋይሉ መዘጋቱን ሁለታችሁም እርግጠኛ ልትሆኑ ይገባል።
ማናችሁም ጋር ከመለየታችሁ ጋር ተያይዞ ቁጭት፣ ጸጸት፣ ስሜታዊነት፣ ናፍቆት፣ እንደገና ነገሮችን ወደ ቀድሞ ሁኔታችሁ የመመለስ ፍላጎት እንደሌለ እርግጠኛ ልትሆኑ ይገባል። ሶስተኛው ግንኙነታችሁ ምቾት በማይነሳ መልኩ ይሁን። ጓደኝነት ሁልጊዜም ጥሩ ስሜት እንዲሰማችሁ የሚያደርግ ግንኙነት መሆን አለበት። ጥሩ ስሜት የማይፈጥርባችሁና መልካም ነገሮች ወደ ቤታችሁ የማያመጣ አይነት ጓደኝነት ምንም አያደርግላችሁ። ስለዚህ ከቀድሞ የፍቅር አጋርሽ ጋር ስትሆኚ የመሰላቸት፣ የመጨነቅ፣ የመወዛገብ አይነት ስሜት የሚሰማሽ ከሆነ አብራችሁ በጓደኝነት ልትቀጥሉ የሚገባበት ምንም ምክንያት የለም ማለት ነው።